ይጨመራል። ነዓም፣ እስኪ አሁንም እንደሚለው
አልኢማም አጠበሪ እንደው إلى የሚለው ሁለት ተፍሲሮችን አይተናል። إلى በሚለው ሐርፍ ከመጣ يعني بمعنى علا وارتفع ና بمعنى قصد የሚል ትርጓሜ ከሰለፎች አሉ።
ይሄን አሁን ኢማም ጠበሪ ረዲየላሁ ዐንሁ ሌሎችም ዑለማዎች የሚናገሩ ቃል ነው። ይሄ علا وارتفع እና قصد ይሄ ችግር የለውም። علا وارتفع የሚፈለግበት ምንድነው ብለናል? በደረጃና በልቅና ነው። መካን ጅሃት የሚል ካለ አምጣ በለው። የዚህ አይነት ፍልስፍና የዚህ አይነት ቅዠት አነግቦ የሚንቀሳቀስ አካል ሐታ ራሱ በሙስሊም ስም መሰየም ራሱ ይሄ በጣም ገሪብ ነው ሐቂቀተን ማለት ነው። علا وارتفع የሚፈለግበት وهو العلي العظيم አለ፣ سبح اسم ربك الأعلى አለ። እነዚህ أعلى علي የሚፈለግባቸው ቢደረጃ በልቅና ነው። አላህ በ6 ቀን ይህን ዓለም ወይም ደግሞ ሰማይና ምድርን እንደፈጠረ ከገለጸልን በኋላ استوى ይላል። ምን ማለት ነው? የተቆጣጠረ ኃያል ነው መልእክቱ እንጂ ከፈጠረ በኋላ እዛ ላይ የሰፈረ ነው። ከፈጠረ በኋላ ወደዛ ያረገ ነው። ከፈለገ በኋላ እንደገና ወደዛ ነው የወጣው። ዘቅ ያለ ነበርና ፊት ላይ አሁን ከፍ ያለ ሆኗል የሚል ነገር ነው ከነሱ የምንሰማ። ይሄ ደግሞ የአላህን መገለጫ የማይመጥን ወይም ከአላህ ሲፈት ጋር አብሮ ሊሄድ የማይችል የአይሁዶች እምነት ነው ማለት ነው። እስኪ ምን አለ?
ተበር የሆነ እንትን ነው ኺላፍ ነው። طيب ይሄ ትክክለኛ ብለው ራጅሕ አድርገው የሚመርጡት አልኢማም አጠበሪ ارتفع وعلا የሚለውን ነው። የሚገርመው ማለት ነው። ይሄኛውን ከመረጡ ዑለማዎች መካከል ኢብኑ ከሲር يعني قصد የሚለውን ይመርጣል። إلى በሚለው حرف جر ከመጣ ማለት ነው። على ከሚለው
نعم፣ እስኪ ቀጣይ ጋር
ነው ነገር አላህ ነው የሚለው ከሆነ የስልጣን የበላይነት እንዳልሆነ በግልጽ ثم استوى إلى السماء።
نعم፣ አሁን ደግሞ ቀጥታ የኢማም ጠበሪ ተፍሲራቸው ውስጥ ያለውን ለማብራራት እየሞከረ ነው ያለ። እዛ ውስጥ ያለውን ኢንሻአላህ ቃል በቃል የሚፈለግበትን ሐሳብ የማብራራና የምገልጽ ይሆናል።